ልትጫወቱብኝ እንዴ? ወይ የአዲስ አበባ ጎርፍ፣ ወይ የአዲስ አበባ ዝናብ። እንደ አዲስ አበባ ጎርፍ ዝም ብለህ ያገኘው ቦታ ጥልቅ አትበል ይላሉ ጋሽ ቆፍጣናው። እውነታቸውን እኮ ነው። እውነታቸውን እኮ ነው። ከአዲስ አበባ ጎርፎች ሁሉ የመጨረሻ በሳቅ አንጀቴን የበጠሰው ግን የበቀደሙ ነው። እየተገላበጠ ሄዶ የት ቢገባ ጥሩ ነው? ሜቴሮሎጂ መስሪያ ቤት። ይሄን ነበር ድንቃድንቅ ዜና ብሎ ማንበብ። አይ አዲስ አበባ ጎርፍሽ እንኳን እንደዚህ አሽሙረኛ ይሁን። እንኳን ለሌላው ለራሳችሁ ማትሆኑም ሲላቸው እኮ ነው። ይሄ እኮ ማለት ልክ የቴሌው boss ሶፋቸው ላይ ቁጭ ብለው ጸሐፊያቸውን ለመጥራት ሞባይላቸውን ተረክ አድርገው ሲደውሉ የደወሉላቸው ደንበኛ ከአገልግሎት መስጫ ክልል ውጭ ናቸው። የእሳቸው ሲሆን የእሳቸው ይሁን። አንዱ ንክር ዲያስፖራ ሴትዮዋ የደወሉላቸው ደንበኛ ከአገልግሎት መስጫ ክልል ውጭ ናቸው ስትለው ምን እንዳለ ሰምቼ ለመሳቅ አቅም አነሰኝ። Oh my God! ይህም በክልል ሆነ እንዴ? አዲስ አበባ ዝናብ፣ አዲስ አበባ ጎርፍ። ቆይ ቆይ ቆይ፣ ግን ዝናብ ከላይ ወደ ታች እንጂ ከታች ወደ ላይ ዘንባል። ነገረኛ ዝናብ መሬቱ ያቃጠለው ይመስል ወደ ላይ መፈናጠር። ደግሞ ጎርፉን አይታችሁልኛል። እንደ ሰላማዊ ሰልፈኛ አስፋልት ይወዳል። እኔ በአዲስ አበባ ጎርፍ ዝም ብዬ ሳየው የኔ ወንድም እባክህ ቦዩ ቤቱ ጋር ነው። አስፋልቱና ቦዩ እኮ ጠፋብን። እንኳንስ ዘንቦብኝ እንኳን ተቆፍሬ እንዲያውም ጎበር ጎርበጥባጣ ነበረ ነገር ያለች አዲስ አበባ አስፋልት። የታክሲ ሹፌሮች እንቆቅልሽ ሲጫወቱ አልሰማችሁ? ስሄድ አገኘኋት፣ ስመለስ አጣኋት። የአዲስ አበባ አስፋልት። የዝናቡ ይሁን፣ ምንም አይደለም። የዝናቡ ይሁን፣ ምንም አይደለም። ምን አለበት የቆፈሩበት ጉድጓድ ላይ እንኳን ምልክት ቢያደርጉ። ለነገሩ ቻይንዬ ምኑ አይታመናል፣ መጠርጠር ነው። ቀን ቀን እንዴ አይናቸው እንዴ አፍንጫቸው እያል ስንስቅባቸው አይደለም የምንውለው። ማታ ጉድጓዱን ክፍት ያደርጉበትና ሲሳቅባቸው ያለውን ጥርስ ያረግፉታል። ከዛ በኋላ
ይተርጎም
እንዴ? ይተርጎም? ይተርጎም?
አዎ።
አንድ ድድ ለአንድ ጉድጓድ ማለት ነው። የላይኛውን የቻልነው ይመስል ከታች መዝነብ፣ ወደ ላይ መዝነብ፣ ወደ ላይ መዝነብ፣ ወደ ላይ መዝነብ። ጨዋታዋ ደስ ትላለች አይደለ? ልቀመም እንዴ? ወና ደመቅ ትበል። ጥሩ፣ ደግሞ ለማድመቅ፣ ደግሞ ለማድመቅ። ሰውየው ሁለት አሽከሮች አሏቸው፣ ወንድና ሴት። ተደራራቢ አልጋ ላይ ነው የሚተኙት። ወንዱ ከታች፣ ሴቷ ከላይ። ለካ ሰውየው ልጅቷን ይከጅሏታልና ሁል ጊዜ ወንዱን በማስጠንቀቂያ ብዛት ያስቦካኩታል።
እሱም ደግሞ ኧረ ጌታዬ እኔ ደርሼባት አላውቅም፣ ቀኑን ሙሉ ስለፋ ውዬ በምን አቅሜ ነው እሷን ደግሞ እንደዛ የማደርገው? ጉርምት ብዬ እዛው ነው የሚነጋልኝ ይላል። አንድ ቀን ደስ አላላቸውም። ተመሳሳይ ቁልፍ አሰሩና በርከክ ሲያደርጉ እቅፍ አድርጎ ተኝቷላ። እ እላይኛው አልጋ ላይ ከልጅቷ ጋር እጅ ከፍንጅ። ከዛ መንገድ ጥሩ ነው ጌታዬ፣ ወድቄ ነው። ወደ ላይ መውደቅ አዲስ አበባ ዝናብ ደግሞ እኮ በዚህ በየሬዲዮኑ ነይ በክረምት ነይ በብርዱ ይባልልኛል። ይኸው ነግሬሻለሁ እንዳትሄጂ በጎርፍ ሊያስበላሽ ነው። አይ ነይ በክረምት በበጋ አባረሃት ነው። እስኪ አንዴ ግጥሙን በለው፣ እስኪ ግጥሙን በለው እ ነይ በክረምት ነይ በብርዱ ሰው አይችልም ሆዱ፣ ነይ በሐምሌ ነይ በነሐሴ። ልጅቷ በትርፍ ጊዜዋ በቆሎ እሸት ነች። ነገሩ እውነቱን ነው። የዘመኑ ነገር እንደ በቆሎ እሸት ሆኖ የለ መላላጥ፣ መጠባበስ፣ መቀቃቀል፣ መፈላፈል፣ መጋጋጥ። ከዛስ በኋላ ትሽ ቆረቆንዳ። ምን ትመስላለች? በእናታችሁ ቆረቆንዳ እየተባባሉ መጣጣል። ከዛ በልጣጩ አዲስ አስጠብሶ ይዞ መሄድ። ምን ያድርግ እሱ። ለማንኛውም ማነህ ጎርፍዬ፣ ተረጋጋ እባክህ ተረጋጋ። ይኸውልህ እድሜ ለአንተ ዝናብ ይዞኝ ነው ትንሽ ቆይቼ እመጣለሁ የሚለው ነገር እኮ ቀርቷል። እንደ መኪና ጎርፍ ይዞኝ ነው ትንሽ መጥቼ ቆይቼ እመጣለሁ መባባል ጀምረናል። አዎ ቦይ የለማ፣ የሚረባ ቦይ የለማ፣ የሚረባ boy ም የሚረባ boyfriend ም የለም። ለጤና ሁለቱም አንድ ናቸው። ዋና ስራቸው ማጥለቅለቅ ነው። Boy ተብዬውም በጎርፉ boyfriend ተብዬውም በእንባ።
አሁን ማውራት።
ታታሪ ይመስሉና ቻይ ይመስሉና ታጋሽ ይመስሉና ክረምቱ ሲያስገመግም ዶፉ መስኮቱን ሲከፍተው ማንፎልፎላቸውን ይጀምሩታላ። Expression የሌለ ፍልስምና። ኧረ በ boy ና በ boyfriend መመሰጥ ምሰጣችንን እንቀጥለው እንዴ? እንቀጥለው። Boy ኡ boyfriend የሚል ግጥም ይንፎልፎል እንዴ? ይንሸቅሸቅ፣ ይንበልበል፣ ይሳለጥ። አመሰግናለሁ። ይህንን እድል ስለሰጣችሁኝ እጅግ አድርጌ ነው የማመሰግነው። በእውነት እናንተ የግጥም ቤተሰቦች ከእናንተ የሚደበቅ ነገር ምንም የለም። ይህንን ግጥሜን ስጽፍ የጻፍኩበትን ቅጽበት የሚረሳ አንጀት የለኝም። ይህንን ግጥም የጻፍኩት ያ ከይሲ boyfriend ኤ boy መስሎ የታየኝ ቅጽበት ላይ የቋጠርኩት ነው እና አመሰግናለሁ። በነገራችን ላይ ይሄንን ግጥም ወደፊት በሚወጣውና ቀደም ብሎ በወጣው መድብሌ ላይ አካትቼዋለሁ። ስላዳመጣችሁኝ አመሰግናለሁ። አሃ ለካ ግጥሙን አላልኩላችሁ። Boy ኡ boyfriend ኤ ድፍርስፍስ ብዬ ሳለቅስ ትስቃለህ። Boy ኡ boyfriend ኤ የእምባ ልቃቂት ትወዳለህ እንዴ? አንተ የፍቅር ቦይ የፍቅር መውረጃ እንደምን ይሆናል ፍቅር መቀለጃ። ተጻፈ ግንቦት 24 ከሌሊቱ 7 ሰዓት ከ15 ደቂቃ፣ ከ18 ሰከንድ፣ ከ8 ማይክሮ ለነገሩ ፈንገሱ ነው፣ ፈንገሱ ነው። ቦይ አልባ ቦይ የለሽ የመሆን ፈንገስ። ጎበዝ፣ ዋናው ቦይ። አዳሜ ቦይሽን አዘጋጂ፣ ቦይሽን አብጂ። ቦይ ማጣት ክፉ ነው። ቦይ ከሌለ ገመናህንና ጣቢህን አደባባይ ሲዞር ታገኘዋለህ። ቦይ ከሌላ ትንሽ የመንደር ጎርፍ እንኳን ሀገር ታጥለቀልቃለች። እዚህ ሀገር ደግሞ የመንደር ጎርፍ ሞልቷል። ታዲያ ለዛ ከሆነ ማንም ቀጫጭን ጅረት ብድግ እያለ ወንዝ በሉኝ የሚለን። እመነኝ፣ ቦይ ከሌለ ካፊያው ዶፍ ነኝ ይልሃል። በገባርነት የምታውቃቸው ትናንሽ ወንዞች እንደ ዋና ወንዝ act ያደርጉብሃል። የምሬን ነው። ቦይ ከሌለ፣ ቦይ ከሌለ አጥበህ የደፋኸው የድስት ጣቢ ጎርፍ ሆኖ መጥቶ ማጀት ገብቶ ድስትህን ይሰብረዋል። ቦይ ይኑር። አለቃ እየታማ ነው አለቃ። ምነው እንዲህ ቦያችንን ተነጣጥቀን በየደጁ ስንፈስ ዝም አልክ እየተባልክ ነው። ይህንን ሁሉ ጣቢ ሰጥተህ ቦይ መከልከል ምን የሚሉት ጥበብ ነው እየተባልክ ነው። ንገረኝ እንጂ። እንዴ? እስካሁን ድረስ እንዳኮረፍከኝ ነው እንዴ? እኮ ትናንትና ስለጠጣሁ ስለሰከርኩ ነው እንዳኮረፍከኝ ያለው? ተው አለቃ፣ ግድ የለም አስብበት። ለሌላ ሰው ያስቀመጥከውን ኩርፊያ ነው ለእኔ እየተጠቀምክ ያለው። ለእኔ ኩርፊያ ማሳደር fair አይመስለኝም አለቃ። እውነቴን ነው የምነግርህ። አንተ ስራ ስለሚበዛብህ የሚያስቀይምህ ብዙ ስለሆነ አንዳንዴ የማይሆን እርምጃ ልትወስድ ትችላለህ። እኔ ነኝና እያዩ ቁጣ፣ እኔም ቁጣ ነው ነው። እሺ፣ ለማኩረፍማ ማ ብሎኝ ታቀኛለህ እኮ። አንተን አይቼ እንጂ ቀና ያልኩት ለማቀርቀርማ ማን ብሎኝ ታቀኛለህ እኮ። በኋላ ለማጎንበስ እንዳይከብድ፣ ጎንበስ ካልኩበት ቀና ለማድረግ እንዳይከብድ ብዬ እንጂ ሳጎነብስማ ታቀኛለህ እኮ። ፍለጋ እንዳትንከራተት ብዬ ነው እንጂ ካንተ ስወጣ ካንተ ስርቅ ታቀኛለህ እኮ ነው። ግድ የለም፣ ግድ የለም አለቃ ታረቀኝ። ግድ የለም ታረቀኝ። ሌላ ጊዜ ትቀጣኛለህ። የዛሬው ዝናብ ድምፅ ደስ አይልም። አዎ፣ መብረቁ ጀርባዬ ላይ ነው። እመነኝ፣ እምባዬ ከነካ ይፈጅሃል። ታረቀኝ። ሰበብ አልሁንብህ። ተው ሰበብ አልሁንብህ። በእኔ አትታማ አለቃዬ፣ ግድ የለም። የወደቀ ረገጠ ብለው ቡና ይጣጡብሃል። ግድ የለም። ጥሎ ረገጠው ብትባል አይሻልም? ግድ የለም ታረቀኝ አለቃ። ልቤን በረደኝ። ያቺን እናንተ ብቻ የምናውቃት ድምፄ ሰለለች። ልጮህ ነው። ከጮኩ ደግሞ ይሰማሉ፣ ከሰሙ ደግሞ ይስቃሉ፣ ከሳቁ ደግሞ ትጎዳለህ አለቃ። ምን? እየመጣሁ ነው፣ እየመጣሁ ነው። አለቃ፣ አለቃ፣ እየመጣሁ ነው። ኧረ ድሮም አውቀዋለሁ። እንደምትመጣ ገብቶኛል። እሺ፣ እሺ፣ እሺ። ውረድ፣ ውረድ አለቃ። ግድ የለም፣ ግድ የለም፣ ውረድ አለቃ። ና፣ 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 ጌታዬ፣ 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 ና ውረድ። ይኸው፣ ይኸው፣ እዚች ላይ፣ እዚች ላይ ጌታዬ፣ እዚች ላይ፣ እዚች ላይ ቁጭ በል፣ እዚች ላይ ቁጭ በል ጌታዬ። አውቀዋለሁ፣ አመልህን እኮ አውቀዋለሁ። እንደምትመጣ ገብቶኛል፣ እንደምትመጣ ገብቶኛል ጌታዬ።
ደህና ነኝ፣ ደህና ነኝ። አለቃ፣ ምነው ጺምህ እንደዚህ አደገ? የሰው ነገር ከብዶሃል አይደለ? ታስታውቃለህ። ድክም ትክት እንዳለ ታስታውቃለህ። ጌታዬ ዘውድዬ ትሙት እንዳንተ እኮ የሚያሳዝነኝ ማንም የለም፣ ማንም የለም። እውነቴን ነው። ሲከፋ ሲደብርህ አንተ ለማ ትናገራለህ? እንደኔ እግዚአብሔር የለ ለማ ትናገራለህ? ጌታዬ ምን ላድርግልህ? ምን ላድርግልህ? ደስ እንዲልህ፣ አንተ ደስ እንዲልህ ግጥም አለኝ፣ ቀልድ አለኝ፣ ገጠመኝ አለኝ። ምን ያስቃል? አንድ ሁለት ገጠመኛችሁን የሚሉትን አስታውሰ ነው አይደል? እዚህ ስለ አንተ ብዙ ይወራል፣ ብዙ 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 ይወራል። እኔ ዝም ብዬ ገብስ ገብሱን ላጫውታ። በቀደም በጣም ያሳቀችኝ የሰማኋት ነገር አለች። ላውራ እሷ? እሺ እሺ። እንትን አያትየው ለልጅ ልጃቸው ሁል ጊዜ ማታ ማታ የመጽሐፍ ቅዱስ እያነበቡ ስላንተ ያወሯቸዋል። ከዛ አንድ ቀን እጇን አነሳችን፣ አይኗን ጨፍና ፊታቸውን አድርጋ "አባባ አንተንም እግዚአብሔር ነው የሰራህ እንዴ?" አለቻቸው። "አዎ ልጄ ከሰራኝ ቆይቷል" አሉ። እሷም እንደገና ፊቷን እጇን አደረገችና "እኔንም የሰራኝ እግዚአብሔር ነው" አለች። "አዎ ይታየ፣ አንቺ ደግሞ በቅርብሽ ነው የሰራሽ" አለ። ከዛ ልጅቷ ምን ብትል ጥሩ ነው? "እግዚአብሔር ግን በእውነት ተሻሽሏል" አለች። ልጆቹ ልጅ መስለዋል እንዴ? ጎርምሰው እኮ ነው የሚወለዱት። ታዲያስ አንዷ የዚች ውጤ እናቱ እሳት ሊነካ ሲል አንተ እሱ እፉ ነው ትለዋለች። ምን ቢላት ጥሩ ነው አለቃ? እቺ ደግሞ እሳት እላለሁ ብላ። እኛ ጋር ስላቃችን ጣራ ነክቷል። ስላቃችን በጣም ጣራ ነክቷል። ሙት አለቃ ሙት ነው የምልህ። ከስተሃል። ስስቅ ያስታውቅብሃል። ከስተሃል። ሰው ሲወፍር ነው አይደለም አንተ የምትከሳው? እውነትህን ነው፣ እውነትህን ነው። በዚህ ዘመን ውፍረት ከበዛ ዕዳው ለአንተ ነው። የከሱትን ይከልልሃል። ምንድን ነው መሰለህ፣ እውነቴን ነው የምልህ አይደለም፣ እንቅርትና የድሃ ቦርጭ አንድ ነው። ሙት ሁለቱም ከምግብ እጥረት ነው የሚመጡት። አዮዲን በለው ምን በለው በቃ ምግቡ ጉድለት ስላለው ነው ማለት ነው። እኔ እኮ አለቃ ምንድን ነው መሰለህ፣ እዛ ፎቁ አካባቢ ያሉት እኮ ቢወፍሩ ቢፍረጠረጡ አይገርመኝም እኮ። አዎ፣ ኬክ በጡጦ ጠብተው በርገር ላይ ተኝተው እኮ ነው እነሱ። ይሄ ከፎቁ ጀርባ ጀርባ ያለ ነው የለም። እኛ ዝም ብለን ቦርጭ ስናወጣ ዝም አትበል እንጂ። እውነቴን እኮ ነው። የተነፋ ነገር ሁሉ እኮ ቦርጭ አይደለም። ያቺ የምትበላው የላት፣ እቺ የማትበላው የላት። አለቃ፣ ስላቃችን ሰማይ፣ ስላቃችን ሰማይ ነክቶልሃል አለቃ። አሁን እዚህ በቅርቡ ማክበር ከጀመርነው አንዱ ትልቁ ስላቅ የእጅ መታጠብ ቀን ነው። ልንገርህ፣ በጣም ጥሩ እነግርሃለሁ። ሙት ደስ ደስ ብሎሃል። ሙት እነግርሃለሁ፣ እነግርሃለሁ። አንድ ውዳቄ ይዞ በእጅ መታጠብ ላይ ዳታ ሊሰራ በየሰፈሩ ጎረምሶች አሰማርቶልሃል። ከዛ እየሄዱ ይጠይቃሉ። አንዷን ባልቴት አንኳኩና እማማ እጆትን ይታጠባሉ? ለምን ልጄ? ምግብ ሊበሉ ሲል አይ ልጄ እምበላው ባገኘውና ገላዬንም በታጠብኩ። በሌለ ወገብ ይህንን የሚያክል ቦርጭ እየሰጠ ህዝቡን በአፍጢሙ አትድፈው።
አለቃ ሄዷል። አለቃ ሄዷል። ወሬ ደብሮታል። ወሬ ደብሮታል። ምን ላርግ፣ ምን ላርግ? ብሽ እያለብኝ እኮ ነው። ግራ ግብት እያለኝ እኮ ነው። እየተምታታብኝ እኮ ነው። ዝም ብሎ በድንገት ድብልቅልቅ ይልብኛል። ሳቄ ሊመጣ ሲል እምባዬ ያቋርጠኛል። እምባዬ ሊጀምረኝ ሲል ሳቄ ይመጣል። ከዛ በኋላ ሁሉ ነገር ብሽ ድንግዝ ድብር ድንግር ይልብኛል። ሰው ፊት፣ እግዚአብሔር ፊት ምን እንደምናገር አላውቀውም። ድንግጥግጥ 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 ድንግጥግጥ። ሳቄ ሊመጣ ነው። ሳቄ ሊመጣ ነው። ሳቄ ሊመጣ ነው። ሳቄ ሊመጣ ነው። መጣ። ልቀበለው። ተቀበልኩት። አንዱ የኔ ብጤ ድንባሻ ቡና ቤቱን ብርግድ አድርጎ ይገባና ማንን አስኪያተህ አንድ ቢራ። ጌታዬ ለእርሶ ቢራ አንሰጥም። ለምን? ከበቂ በላይ ስለጠጡ። Who cares ብሎ ይወጣል። እንደገና እዛው ቤት ተመልሶ ብርግድ አድርጎ ና እስኪ አንተ አንድ ቢራ። ጌታዬ ቢራ ለእርሶ አንሰጥም። ለምን? በጣም ስለጠጡ። Who cares። ለሶስተኛ ጊዜ እዛው ቤት ተመልሶ ይመጣል። በሩን ብርግድ ያደርጋል። ቢራ ቢራ የለንም። ለምን? ስለጠጡ። ሁ አለና አየውና ና ና ና ና፣ አንተ ሁሉም ቤት ነው እንደ የምትሰራው?